በአዲስ አበባ ከተማ የሚኖሩ ባለሀብቶች ትናንት በሸራተን የመከላከያ ሰራዊቱን ለማመስገንና ለመደገፍ የሚያስችል ውይይት ማካሄዳቸው አይዘነጋም። በውይይቱ ከነበሩ ባለሀብቶች ጥቂቶቹ ለመከላከያ ሰራዊቱ ከመቶ ሺዎች እስከ ሚሊዮን ብር የሚደርስ ድጋፍ አድርገዋል። አብዛኞቹ ደግሞ ኮሚቴ ተዋቅሮ በተደራጀ መንገድ ለሰራዊቱ ያለንን ፍቅርና አክብሮት ለመግለጽ የገንዘብ ድጋፍ እንድናደርግ በማለት በመጠየቃቸው በዚሁ መሰረት በተዋቀረው ኮሚቴ አማካኝነት እስከ ሐምሌ 30 2013 ከ1 ቢሊዮን ብር በላይ ለመለገስ ቃል መግባታቸውን ዘግበናል። ዛሬ እነዚህ ሁለቱ ወጣት ባለሀብቶች ለሀገር ኩራት የሆነውን ሰራዊት ከመዋጮ በዘለለ በግላችን ልባችን የፈቀደውን እንሰጣለን በማለት የከተማ አስተዳደሩ ካቢኔ ለመንግስት ስራ በተሰበሰበበት የከንቲባ ጽሕፈት ቤት ግቢ ድረስ በመሄድ ስጦታቸውን አበርክቷል። የሀገርን ዳር ድንበር በመጠበቅ በገዛ ባልደረቦቹ ተከድቶ ከኋላው ተወግቶ የተነጠቀውን ትጥቅ በጀግንነቱ አስመልሶ ሕግ በማስከበር ሕይወቱን ላወራረደው ሰራዊት 20 ሚሊዮን ብር ድጋፍ አድርገዋል። የሆራና MWS ኩባንያ ባለቤቶች ማናየ ሰንደቁና አደም ከድር የተሰኙ ወጣት ባለሀብቶቹ ከዚህ ባሻገር የአዲስ አበባ ከተማ አስተዳደር ለሚያከናውነው የምገባ መርሃ ግብርም 10 ሚሊዮን ብር አበርክቷል።
ዛሬ የመጣ ነው ለሀገር ዋልታ ለሆነው መከላከያ ሰራዊታችን ይመለከተናል፣ ከጎን እንቆማለን፣ ያገባናል ብለን የመጣ ነው። በኤምደብሊውኤስ ስም ለሀገር መከላከያ ሰራዊት 10 ሚሊዮን ብር ድጋፍ ሰጥተናል።
በዛሬው ዕለት ባለፈው ሳምንት ለሀገር መከላከያ በከተማ አስተዳደሩ የተሰጠው በጣም እኛንም touch ያደረገን ጉዳይ ነው። ምክንያቱም እየጠበቅን ነበር ጥሪውን። እንደ አጋጣሚ ትላንትና በተጠራው ጥሪ ውስጥ የዛ አንዱ አካል ሆነን ዛሬ ቅድም MWS በገለጸው መሰረት በሆራ በኩል ለሀገር መከላከያ መሰረት ከጎናቸው ለመሆናችን ለማሳወቅ 10 ሚሊዮን ብር በ cash።
የከተማ አስተዳደሩ የድሃ ድሃ የሚሆኑ ወገኖችን ለመለገስ የሚያደርገው ጥረት የነፍስ ትሩፋት መሆኑንም ጠቅሷል።
ክብርት ከንቲባ አዲስ የጀመሩት የማህበረሰብ ምገባ በጣም ትልቅ ሀሳብ ነው። ትልቅ ሀሳብ ነው ማለት የመጨረሻው ጊዜ መጠየቂያችንም ነው። ሰዎች ፈጣሪም ወደ ምድር ስመጣ ጠይቃችኋለሁ ያለን ይህንን ነው እና በጣም ትልቅ ሀሳብ ስለሆነ ለዛ ደግሞ 5 ሚሊዮን ብር ድጋፍ እንሰጣለን።
የከተማ ምገባው እሱ ያው ሃይማኖታዊም ግዴታችንም እንደሆነ ይሄም አብሮ መሄድም ያለበት መቀጠልም ያለበት ጉዳይ ስለሆነ ለአዲስ አበባ ለተቸገሩ ማህበረሰብ ምግብ ምገባ የተባለውን እሱንም ለዚህ ዓመት የሚሆን 5 ሚሊዮን ብር ተጨማሪ።
ቀጣይ የከተማ አስተዳደሩ ከሚያከናውናቸው በጎ ስራዎች ጎን በመቆም የድርሻቸውን እንደሚያበረክቱ የተናገሩት ባለሀብቶቹ ከዚህ በፊትም በግንባር ለሚገኙ ሰራዊት ከ16 ሚሊዮን ብር በላይ፣ ለገበታ ለሀገር 40 ሚሊዮን፣ ለገበታ ለሸገር 10 ሚሊዮን፣ ገላን አካባቢ የአዳሪ ትምህርት ቤትና ኮብልስቶን መንገድ መገንባታቸውም ተጠቅሷል። በዚህ በቼክ ርክክብ ስነ ስርዓቱ ላይ የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ የወጣቶቹ በጎ ስራ ለሌሎችም አርአያ መሆኑን ጠቅሷል።
ትላንትና ውይይት አድርገን ዛሬ ሆራ ትሬዲንግ እና MWS ለሀገር መከላከያ ሰራዊት በጋራ በመሆን 20 ሚሊዮን ብር ይዘው እዚህ መምጣታቸው፣ እንዲሁም በዚሁ አጋጣሚ በከተማችን የጀመርነውን ከቆሻሻ ውስጥ ምግብ እያነሱ የሚበሉ ዜጎቻችንን ቁጭ ብለን አንመለከትም፣ እነሱ ሲከበሩና ምግብ ሲያገኙ ነው የእኛ ቢዝነስ የሚቃናው በማለት እንዲህ አይነት ትልቅ አርአያነት ያለው ተግባር በመፈጸም በማግስቱ እንደዚህ ተግባራዊ ምላሽ ስለሰጣችሁን በራሴና በከተማው አስተዳደር ስም በመከላከያ ሰራዊታችንም ስም ለእናንተ ትልቅ ክብር አለን፣ እናመሰግናለን።
ለመከላከያ ሰራዊቱ እየተደረገ ያለው ድጋፍ እንዲህ ከቀን ወደ ቀን እያደገ የመጣው የሕዝቡ የአገር ፍቅር በማየሉ መሆኑን ጠቅሰዋል። ወይዘሮ አዳነች
የሀገር ፍቅር ከምንም በፊት ሀገርን ያስቀደመ ማንነት ስላለን ነው። የጀግንነት ከትውልድ ትውልድ ይሸጋገራል። እናንተ ዛሬ እዚህ ተገኝታችሁ የመከላከያ ሰራዊታችንና የዜጎቻችን ክብር ነው የእኛ ክብር። ዜጎቻችን ክብር ከሌላቸው እኛም ምንም ክብር የለንም። በእንደዚህ አይነት ሁኔታ አካሂደን የምናገኘውም ቢዝነስ ለእኛ ትልቅ ውጤታማነትን አያሳይም። ከዜጎቻችን ጋራ ነው ውጤታማ ምን ሆነው ብላችሁ በማመን እንዲህ አይነት ትልቅ አስተዋጽኦ ማድረጋችሁ እጅግ አርአያነት ያለው ተግባር ነው።
ለሀገር መከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ መቀጠሉንም ለማወቅ ተችሏል።